ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
አይ፣ ለእዩ የሆነ ጥያቄ ነበረኝ።
ጠይቅ። ኧረ ትችላለህ እንዴ? ትችላለህ።
እዩ ይሰማል?
ይሰማል ዮኒ።
ወደ ቤተ ክርስቲያን ለመመለስ እንድታስብ ያደረገ ነገር ምንድን ነው?
በቃ እኔ ሰሞኑን እንደውም እንደዚህ አንዳንድ comment ኦችን መጻፍ የጀመርኩት አይ ጥሩ እንትን ላይ ስላልነበርኩ ነው። ማለት ከራሴ ጋር አልነበርኩም እና መጥፎኛ አይደለም። ሰዎች comment ላይ እንደሚሉት ሰው አይደለሁም፣ መጥፎ አይደለሁም። ግን ከራሴ ጋር ያለኝ ነገር ጥሩ አልነበረም። በቃ በዛ የተነሳ ነው ብሶ ሳስቀይም የነበርኩትና ያንን ነገር እና አኬ ሲያስተምር ትክክለኛ ነገር ገባኝ። ታውቃለህ፣ በትክክል የቤተክርስቲያን እንትን ምናምን ገባኝ እና በቃ ወደ ቀድሞ እንትኔ መመለስ ፈለግኩ። ለዛ ነው እና ዓለማዊ ነገር በብዙ ነገር ስላየው ከሱ መራቅ ስለፈለግኩ ነው።
እሺ፣ ስለዛ ትምህርቷን ምናምን ተረድተን ነው ምናምን ነገር።
አይ፣ ትምህርቷን በደንብ ስላዳመጥኩ በጣም ሁሉ ነገር ተቀብያለሁ። ሁሉ ነገር ግልጽ ሆኖልኛል። የሚያስተምሩ ትምህርቶች እንዳለ ግልጽ ስለሆነልኝ ጌታም ወደ ቤተክርስቲያን መመለስ እፈልጋለሁ።
እሺ፣ በቃ ጻፍልኝና ቴሌግራም ላይ አወራህና መጀመሪያ ከኔ ጋር አውርተን ከዛ ወደ group አስገባሃለሁ። እሺ።
እሺ፣ አመሰግናለሁ።
እሺ፣ already የተጀመረ ትምህርት ስላለ ከግማሽ ከማስገባ ከኔ ጋር እናወራና ከዛ አስገባሃለሁ። ተሙዬ ቀጥሉ። በቃ ርዕስ አለ፣ ርዕስ ካለ ቀጥሉ።
ርዕስ አለ። ዲያቆን ናታኒም ባሩክዬም ሎሚናትም ዮኒዬም ሌሎች ወንድሞችም በየቤቱ ዋጋ የምትከፍሉ ሰዎች ይሄ እናንተ ፍሬ ነው። እግዚአብሔር አምላክ የልብና የኩላሊት መርማሪ ስለሆነ አኬ ግን በብርቱ እግዚአብሔር አምላክ አብዝቶ ይባርክ፣ ጸጋውን ያብዛልህ። ድንቅ ጸጋው የበዛልህ ወንድማችን አኬ። አኬ ፍሬዎችን እያየን ያለ ነው። አኬ በብርቱ ሰይጣን ቢዋጋህም ግን ፍሬዎችን እያየን ነው። በርታለን። አንተ ቤተክርስቲያን ትፈልጋለች፣ እኛ እንፈልጋለን። እየተጠቀምንብን ያለ ነው አኬ። እኔም አንዱ የአንተ ፍሬ ስለሆንኩኝ አኬ ዋጋ አላገኘህም ብትባል ከአንተ ብዙ ተምሬ ብዙ አውቄ ነው እቺን ድንቅና
ተሜ ተሜ፣ አንዴ ላውራ፣ አንዴ ከይቅርታ ጋር አንዴ ላውራ።
እሺ።
እኔ በጣም በህይወቴ በጣም ብዙ hassle ኦችን ያሳለፍኩ ሰው ነኝ። በጣም ብዙ መከራዎችን ያሳለፍኩ ሰው ነኝ። ያለ እናት ያለ አባት ያደግኩ ሰው ነኝ እና በቃ ካለብኝ መከራ አንጻር ብዙ ነገሮችን አይቻለሁ። በቃ በህይወቴ ማለት ነው። በቃ ሁልጊዜ የማይሆን ነገር ውስጥ ገብቻለሁ። በጣም መጥፎ ልምምዶች ውስጥ ገብቻለሁ። ይኸው እግዚአብሔር በሚያውቀው ማለት ነው እና በቃ የሆነ ነገር ላይ ሆኜ ነው በቃ እንደዚህ መጥፎ ነገሮችን ልናገርም የቻልኩት። በጣም መጥፎ ነገሮችም የተናገርኳችሁ ካላችሁ በጣም ይቅርታ። በጣም ከራሴ ጋር ስላልነበርኩ ነው። በቃ ጥሩ mood ላይ ስላልነበርኩ ነው። ብሶት ስላለብኝ ብዙ ነገር ከብዶኝ ስለሆነ በጣም
ምናልባት እዩዬ የት ነው? አዲስ አበባ ነው ያለው? ይቅርታና እሺ፣ ስልክን አስቀምጥልኝ። እሺ፣ በአካልም አገኛለሁ።
እሺ።
እዩዬ ሀሳብህን ቀጥል፣ ሀሳብህን ተናገርና እዩ እንደፈለግክ የሚሰማህን ሀሳብህን ተናገር። ወንድሞችን መስማት ካለባቸውም ተናገርና ሀሳብ ማስኬድ ትችላለህ። የፈለግከውን ስሜት ማስቀጠል ትችላለህ። እንደ ታናሽ ወንድም የምመክርህ እመክርሃለሁ። እንደ ታላቅ ወንድምም ከሆንክ ደግሞ ታላቅ ወንድሜ አደርግሃለሁ። ለእኔ ወንድሞቼ እዚህ የምታያቸው ቲክቶክ ላይ የምታያቸው ወንድሞችና ያልመጡ ወንድሞች፣ አንድ እናት አለችኝ ዘማሪ ፋንቱ፣ ምንም ነገር ባታደርግልኝም አይዞህ እንደ እናት ላደርግልህ እችላለሁ። ምንድን ነው የጎደለ ያለችኝ ዘማሪ ፋንቱ በውስጥ እየደወለችልኝ፣ እናቴ ብትክደኝ እሷ አልካደችኝም። ወንድሜ ሲክደኝ ደግሞ እነ ኢዮብ እነ አኬ እነ ልደተ ቃል እነ ፈለገ አልካዱኝም። ይህ ሁሉ ወንድሞች አሉ፣ ብዙ ወንድሞች ስላሉ እኔ ደግሞ ንጹህ ወንድም ነው ማደርግ። የሚሰማህን ስሜት ተናገር። እግዚአብሔር አምላክ ይባረክ ስላንተ።
አንዲት እህት በቃ ምንድን ነው የሚቸግር ብላ እንደዚሁ ጃንደረባው የሚል account ያላት እንደዚህ የጻፈችልኝ ልጅ አለች። እና እነዚህ ሁሉ ወንድሞች፣ እነዚህ ሁሉ እህቶች ከጎናችን ነው ያሉት። ከየትምና ከየትምና ወንድም ግን አለ፣ ከጎን ነን ያለ ነው።
እኔ
አይዞህ ሀሳብህን በነፃነት ግለጽ።
ተመስገን። እኔ እንደውም ከአኬ live ሲገባ ከእሱ ጋር ቁጭ ብዬ ባወራ ደስ ይለኛል። ብዙ ነገር በህይወቶቼ ጥያቄ ያሉብኝ ነገሮች አሉ እና በቃ እሱን እየጠየቅኩ በቃ ብዙ ነገር ማወቅ እፈልጋለሁ። በቃ እኔ እሱ እንደውም ቢመክረኝ ደስ ይለኛል። በጣም ብዙ ነገሮችን እሱን እሰማዋለሁ፣ ሁልጊዜ እንደሰማሁት ነው። አኬ live ላይ ገብቼ ብዙ ነገር ማዳመጣለሁ። ብዙ ነገር ከእሱ ጋር እወያያ፣ በቃ ከእሱ ጋር ማውራት እፈልጋለሁ። በጣም ብዙ ነገሮችን ማለት ነው፣ ሲያስተምር ደስ ስለሚለኝ ማለት ነው። እና please ብታገናኙ ደስ ይለኛል። እና ያስቀየምኳችሁ በጣም በጣም ይቅርታ።
አይ፣ አዲስ አበባ ከሆንክ
Comment ላይም እንትን ላይም እንትን ያልኳችሁ በጣም ይቅርታ። ሁለተኛ እንደዛ ነገር አይደገመኝም። ከአሁን በኋላ ወደ እናት
አዲስ አበባ ከሆንክ በአካል ታገኘዋለህ። በአካል ታገኘዋለህ። አዲስ አበባ ከሆንክ አኬን በአካል ታገኘዋለህ። ለባሩኬ ስልክን አስቀምጥ፣ ለዮኒ ፓፓ ስልክን አስቀምጥ። ዲያቆን ናታኒም አሉ። ሁላችንም ይኸው አኪዬ አለ። ጎሽ ገላገለኝ። እሺ አኪዬ።
አኬ ሰላም ነው?
በቃ።
ይመስገን አምላክ። ሰላም ለአንተ ይሁን። እንዴት አለ?
አሁን በእግዚአብሔር ይመስገን። እንዴት ነው አንተ?
ይመስገን አምላክ።
ካሜራውን ጥረገው በለው ሲሳይን።
ካሜራውን ጥረገው እስኪ።
ኧረ ምን አይነት ካሜራ ነው?
እንዳይዘጋብን፣ ቆይ፣ ኧረ እንዳይዘጋብን እንዴ እንዴ!
ካሜራውን ጥረገው ሲስዬ፣ ካሜራውን ጥረገው። አኬ ያው እንደዚህ ነውና።
Please ካሜራን ጥረግ ወይ ስልክ ግዛ፣ ስልክ ቀይር brother።
አረ ንገረው በእናትህ ዮኒ።
ደሃ ሆነ እንዴ ሲሳይ? ሲሳይ ደሃ ሆነ እንዴ? ሲሳይ ደሃ ሆነ እንዴ? እ? መልስ መልስ።
ወይ ፍቅር፣ iPhone 16ታችን መች ነው የመጣው?
በቃ አንተ አኬን አስወጣው። ቪዲዮ ክፈት ሲስ፣ ቪዲዮ ክፈት እና አኬን በትልቁ ላድርገው። እዩት፣ በጌታ እዩት ሲረብሽ።
አኬ ሰላም ነው? ሰላም ላንተ ይሁን። እንዴት ነህ?
Mute ነህ፣ mute ነህ።
ይመስገን አምላክ። እንዴት አላችሁ? ከኋላ ልጁ ያስቸገረ ይኸው። እግዚአብሔር ይመስገን። እሺ ተፈለግን እንዴ?
አዎ፣ እኔ ፈልጌ ነበር አኬ።
ትፈለጋለህ።
እሺ ምን ነበር?
እዩ ሊያወራ
ማለት እኔ ወደ ኦርቶዶክስ መመለስ ፈልጋለሁ። ብዙ ጊዜ አንተ ትምህርቶችን አዳምጣለሁ እና
Nice።
በጣም ትምህርቶች ደስ ይሉኛል ምናምን ነገር እና እኔ በቃ ያስቀየምኳቸው ሰዎች በጣም ይቅርታ ማለት እፈልጋለሁ። እና አንዳንድ ጥያቄዎችን ደግሞ አንተ መጠየቅ በአንተ ቤት መጠየቅ እፈልጋለሁ።
ይቻላል።
እና መመለስ ፈልጋለሁ። ለመመለስ ደግሞ ብዙ ነገሮች እንዳሉ ነግረውኛል ወንድሞቼ። እና በጣም ነው የምወደህ፣ በጣም ነው የማከብርህ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እና በህይወቶቼ እኔ በጣም ብዙ ነገሮችን አሳልፌያለሁ። ራሴን ለማጥፋትም ብዙ ነገር ደርሻለሁ እኔ። እና ሰሞኑን ባለማወቅ ብዙ ወንድሞችን አስቀይሜያለሁ፣ ብዙ ኦርቶዶክስ ወንድሞችን አስቀይሜያለሁ እና በጣም ይቅርታ ማለት ፈልጋለሁ። እኔ በጣም ያለ ቤተሰብ ነው ያደግኩትና ብዙ ብዙ መከራዎች አለብኝ።
እሺ በቃ እናወራለን። እሺ ወንድሜ በቃ እናወራለን፣ እንዳታስብ። ኧረ ወይኔ፣ ኧረ በጌታ፣ ኧረ bro እንዴ በስመ አብ።
ማንም የለኝ፣ ማንም የለኝ።
ኧረ በስመ አብ ተረጋጋ፣ አይዞህ። ኧረ በጌታ።
አታልቅስ።
አንዴ አንዴ ይቅርታ፣ አንዴ ትራፊክ መጣ መሰለኝ አለው።
Yeah፣ አዎ፣ ትራፊክም ካለብህ እዩዬ ምንም እንትን ተረጋጋ። አኬ ያገኘሃል፣ ታወራላችሁ። ፓፓ ስልክ አስቀምጥ፣ ለእኛም ስልክ አስቀምጥልን። አኬ ምርጥ ልጅ ነው፣ ወንድማችን ነው። ከጎናችን ብዙ ነገር እያስተማረን ያለ ሰው ነውና እዩ ዋናው ልብህ ለመመለስ መዘጋጀቱ ነው። እዩዬ ያወራሃል። አኬ ቀጥል። አኬ።
አዎ አይዞ አይዞ፣ እግዚአብሔር ካንተ ጋር ይሁን፣ በርታ፣ ጌታ ካንተ ጋር ነው እና እናወራለን፣ በውስጥም እናወራለን።
Yeah፣ አሁን ለገባችሁ ሰዎች፣ እኛን ተከትላችሁ ለገባችሁ ሰዎች መጀመሪያ እዩ ይቅርታ ጠይቅህ ወንድሞችን ስለው ይቅርታ ጠይቋል። ወንድሞችን ሁሉንም ጥሩ ስሜት ላይ አልነበርኩም፣ ተሳድቤያለሁ፣ ሁሉንም ነው ይቅርታ የምጠይቀው። በቃ ኦርቶዶክስ መሆን ነው የምፈልገው ነው ያለው። ወንድማችን አኬን በጣም ነው የሚወደው። ትምህርቱን ረዥም ሰዓት እንደሚከታተል ተናግሯል። አሁን ጥሩ ስሜት ላይ ነኝ፣ በጥሩ ማንነት ውስጥ ተመልሻለሁ። ያለ ቤተሰብ ነው ያደግኩት። በቃ ቤተሰቦቼ እናንተ ናችሁ ብሏል እና እኔም ወንድም ልሆን ቃል ገብቻለሁ እና አኬ ያስተምረዋል። ኒዮኒ ፓፓ ስላሉ ደግሞ ባሩክዬም ናቱዬም ስላሉ አዲስ አበባ ላይ ላለው ነገር ያለምንም ችግር በውስጥ አግኝታቸው ጥሩ ወንድማችን ሆነ በዚህ platform ከኛ ጋር አብረህ ወንጌልን ታገለግላለህ። በተሰጠ ጊዜ ከኛ ጋር አብረህ ትቀጥላለህ ማለት ነው ወንድማችን እዩ።
እሺ አመሰግናለሁ። በጣም አመሰግናለሁ። የምር በጣም አክባራችሁ ነኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብራችሁ። እውነት ምንም እንትን ሳትሉ እኔ ባለማወቅ ያደረኩትን ነገር እናንተ ግን በይቅርታ ስለተቀበላችሁኝ በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን አሜን። እዩ ወንድማችን ምንም እንዳትሳቀቅ እሺ። እኛ በጣም ነው የምንወድህ። ምንም ነገር ቢፈጠር ያለፈ ነገር ወደኋላ ጎትቶ እንዳያሳቅቅህ አዲስ ህይወት መጀመር አለብህ። Okay። ስለዚህ ያለፈውን ለጌታ መተው ነው። Okay። በነገሮች ሁሉ ደግሞ ጌታ ያግዝሃል። ይህን እኛም እናምናለን እና በውስጥ በቃ አሁን ምንም እንትን እንዳትል፣ ምንም እንዳይሰማ፣ ምንም feel እንዳታደርግ በውስጥ ያለውን ነገር ደግሞ እንማማራለን። እሺ፣ contact አድርገን በውስጥ ዛሬ ነገ ሳትል አሁን እንደወጣህ text አድርግልን፣ ያለውን ነገር እንማማራለን። ምንም ችግር የለውም። እሺ፣ እንዳትሳቀቅ ምንም ነገር።
እሺ፣ አመሰግናለሁ በጣም።
Yeah፣ ምንም ነገር አይሰማ። ያ ነው በቃ በውስጥ ያወረዋል። ወንድሞች እንዴት ናችሁ? እኔ ዘንድሮ እኮ በቃ እኮ 2017 ሰው ሁሉ ኦርቶዶክስ እየሆነ ነው። አዳራሹ ባዶ እየሆነ ይሆን እንዲ ይሆን?
ተሙዬ ምን አልከኝ?
ሰው ሁሉ ኦርቶዶክስ እየሆነ ነው። አዳራሹ ባዶ እየሆነ
ያው ሲሳይ ጮኸ እንግዲህ ጀመረው።
ምን አልከኝ?
ጀመረው ሲሳይ።
ጀምሮ ሲሳይ ይላል። ማይኩን ወልውለው እያለ ነው ዮኒ። ማይኩን ወልውለው።
ምን አልከኝ? አኪ ኧረ ምን አልከኝ? ናቱ
ማይኩን ወልውሎ ይልሃል።
ኧረ ካሜራም ወልብዬ ማይክም ወልብዬ እንዴ ቀጥሎ ጉሮሮን ወልብሎ እንዳትሉኝ እንዴ።
የት ነው? የት ነው?
ተሙ ርዕስ ይዛ እንዴ?
ርዕስማ ይዣለሁ። ልሳን ነው ርዕሱ።
ምን ልሳን?
ልሳና
ፓፓ እኔን ስለማይመለከተኝ እርሱ እኔን ስለማይመለከተኝ
አትወድም? ልሳን አትቀበልም እንዴ ሲስ?
ልሳን አይ ልሳን አይቀበልም ሲስ እኮ።
አረ በጣም ነው የምቀበለው። በጣም።
ስለ በቃ ጀምሩ። እሺ ይመለከተዋል ማለት ነው።
ሲስዬ ልሳኑ ላይ
ጀምሩት። ይሁን ጀምሩ። አሳዋረው ያዋረው።
ቆይ አንድ አክሊል ወይ
ይኸው እናቱ ገብቶልሃል። የአዲስ ኪዳን ልጅ ገብቶልሃል።
ተሙ ተሙ ኢዮብንም መዝሙር ያሬድንም በጣም ይቅርታ ካሉ ቢገቡ ደስ ይሉኛል።
ወይዬ ወይ
በጣም ይቅርታ ማለት ፈልጋለሁ። እነሱ ነው
ኢዮብን እኮ ስቤው ነበረ፣ የሚመች ቦታ አልመሰለኝም እንጂ ኢዮባ እኔ እንዲያወራ ራሱ ፈልጌ ነበረ።
አዎ መዝሙር ያሬድ በጣም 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 ማከብረው ሰው ነው። አሁን ላይ በጣም የምር ባለፈው እንደዛ ከተናገርኩ በኋላ እኔ በጣም የተሰማኝ ማለት እኔ አለ አይደለ በወጣትነት በግንፍልና የምታወራ ወሬዎች አሉ አይደለ? እንደዛ አውርቼው እሱ ግን በትህትና ነበር የመለሰልኝና በጣም በጣም ነው የማከብረው ሰው ነው። በጣም ምንም ነገር አልተናገረኝም፣ መጥፎ ነገር አልተናገረኝም። እንደውም ትሁት ሆኖ ነበር ሲያወራኝ የነበረው እና ምን ያክል ጥሩ ሰው ቢሆን ነው ብዬ አሰብኩ። በቃ የዛን ቀን ማለት ነው ልክ አልነበርኩም ማለት ነው ብዬ አሰብኩና በጣም ይቅርታ ማለት ፈልጋለሁ። መዝሙር ያሬድ በጣም በጣም ትሁት ሰው ነው። በጣም የምር አክባሪ ነኝ። በጣም ይቅርታ ማለት ፈልጋለሁ እሳቸውን እንደውም።
ያ ኢዮብዬ ኔትወርክ ይዞት ነው፣ ቢኖር ኖሮ ይገባ ነበረ። መዝሙር ያሬድ እነሱ ጋር ሌሊት ነው መሰለኝ በዚህ ሰዓት። ያው ዋናው እነሱን ይቅርታ ማለት ነው እና የእነሱም ይቅርታ ደግሞ ዛሬ ስለሚቀረጽ ይደርሳቸዋል ብዬ አስባለሁ። ወንድሜ በቂ ነው ብዬ አስባለሁ። ሌላ እንትን ውስጥ ባይኖር ባሩኬ ምን ትላለህ? አይሰማም ድምፄ የለውም እንዲህ?
አለክ ለእኔ ትሰማኛለህ።
እሺ ፍትህ፣ እኔ ለአንተ ከተሰማውማ ጥሩ ነው። ለአንተ ከተሰማው የአዲስ ኪዳኑ ልጅ አኬ አሪፍ ቦታ ነው ያለው አኬ። እሺ ሲሲ አንድ ጊዜ በጌታ አኬን unmute አስደርገው። Why ለምንድን ነው የማይሰማው? ማን የወጣው? የኔ ኔትወርክ በቃ ጥሩ አይደለም ማለት ነው። እኔ ጋር አሉ እኮ።
እኔ ሰማኝ ሰማ።
እኔ ጋር እኮ አሉ እኮ ሁሉም። ቆይ እስኪ ኔትወርክ ላስተካክል። ኧረ አስገቡን እና ናቱዬ እኮ እየሳብኩ እኮ ነው እኮ፣ ኔትወርኬ ጥሩ አይደለም። ባሩኪ ይሰማል ድምፄ?
ይሰማለኛ።
ይሰማል አይደል? ዮኒ ኔትወርኬ ምንም ዝግት ዝግት ነው ያለው።
አይሰማም የኔ ድምጽ?
ያንተ ይሰማል ወይ? የሆነ ሰው ይክፈት፣ ባሩኬ ትክፈት ወይ ይክፈት ወይስ ማን ይክፈት? እኔ ጋር ምንም ኔትወርክ ጭልም ነው ያለው።
ምን ነው የሚከፈተው?
Live የሚከፍት ሰው ካለ እኔ ጋር ጨልሟል።
እኔ ጋር ልክፈት ትመጣላችሁ።
ማ?
ማን ያለው?
ፍትህ።
እንዴ አንተ እኮ ሰማይ ላይ ነህ። ምን ልትሰራ እንመጣለን? ሰማይ ላይ እኮ ነህ።
ብችል ልስባችሁ ብዬ።
አይ እኛ ከመሬት ይከብደናል። ለዛ ራሱ ኔትወርክ እንዴ ዮኒ
እንዳይከብዳችሁ መንገዱን ላሳያችሁ ነው። እንሰማለን።
ኧረ ተው ገድ አይ በቃ ተው፣ እረፍት አድርግ ምናምን ወንድም እህቶችም እረፍት ያድርጉና ማታ ምናልባት እና አኬ ምናምን ወንድሞች ስለሚገቡ የዛኔ በደንብ እንማማራለን።
አዎ በቃ ሰላም ሁኑልኝ። ኔትወርክ
ከአኬ ጋር
ፍትህ በቃ አይ በኋላ ስንመጣ መሬት ላይ ስንወጣ ይሻላል። ቻው ሁላችሁ።
ማታ ስንት ሰዓት ነው የምትገቡት? እኔም ልምጣ። ማታ ስንት ሰዓት ነው የምትገቡት?
ማታ follow ስላደረከን እንመጣለን። እነ አኬ ይገባል።
በቃ እሺ፣ አመሰግናለሁ።
አኬ ወይም እነ አራቱ ጎረምሶች
አኬ ቤት ነው፣ ችግር የለውም። ከስር ሆነ ትማራለህ።
Yeah ቻው በቃ።